300,000 ብር ዩቱቤ የለመደ የተገራ ስለሆነ ማለት ነው። የሚገዛኝ ካለ በ comment ስር አስቀምጡልኝ። እንደገና ደግሞ ኢሜይሌን አካውንቴን ለሌላ ሰው ሰጥቼ ማለት ስለማልፈልግ ማለት ነው። እና አነስተኛ ምግብ ቤት ከፍቼ ትንሽዬ ያው ጠሌንም እየሰራው ትምህርቴን የኋላ እውቀት በደንብ ሳዳብር ማለት ነው ራሴ ከፍታለሁ ብዬ ይችን አስቤ ይችን እንትን ብዬ ስለመጣሁኝ የሚገዛኝ ካለ ይቱን 300,000 ብር የሚገዛኝ ካለ የለመደ የገራ ነው ብያለሁ፣ ደጋግምላችኋለሁ። እና ስለዚህ ምግብ ቤቴን እየሰራሁ የማታ ትምህርት ቤቴን እየተማርኩኝ ራሴ እውቀት ደግሞ አዳብሬ ራሴ ሁሉን ነገር ማድረግ YouTube ማለት በጣም ከባድ ነገር ነው። በጣም የፈተነኝ ከባድ ነገር ነው ማለት ሁሌ ሰውን መለመን፣ ሁሌ ሰውን እንዲህ አድርጉ ማለት በጣም በእኔ ቦታ ሆናችሁ ብታዩት ማርያም በጣም ይከፋል ማለት ነው። እና በቃ ልሸጠው ስላሰብኩኝ እንደ አቅሜ የለመድኩት ስራ ጠላም መስራትም የለመድኩበት ስለኖረ ብያቸዋለሁ። ከዚህ ቀደም የህይወት ታሪክ የምደብቀው ነገር የለም።
ጉራጌ ላግባ።
እሱን እኔ አይደለሁም መራጯ። አንቺ ተዛው ተሚያጭሽ ተጮኛሽ ጋራ ተስማምታችሁ ከተጋባችሁ በኋላ የሰርጉ ዕለት እዘፍናለሁ።
ያመሻል ግን ውጪ ነው የሚውለው። የት እንደሚውል አላውቅም።
ስራውን አታውቂም እንዴ?
ስራው አይታወቅም። ሰላይ መሰለኝ። ሰላይ ነገር ነው መሰለኝ።
ሌላ አግቢያ፣ ሌላ ምረጭ፣ ሌላ።
ለምን እንደዚህ ይላሉ?
ሌላ ሹፌር አግቢ፣ ሹፌር መኪና የሚነዳ ሹፌር አግቢ።
ምን ላግባ?
ሹፌር መኪና የሚነዳ ሹፌር አግቢ።
ሹፌር ይሻላል እንዴ?
አዎ እንዴ።
ለምን ሹፌር መረጡልኝ?
ሹፌር ሁሉን ነገር ያውቃል። ሹፌር ላንድ ሮቨር መኪና ወይ ሎንቺና መኪና የያዘ።
ባጃጅስ?
ላንድ ሮቨር መኪና ተከተማም ውጭ ይሰራል። ላንድ ሮቨር ሎንቺናም ከተማ ለከተማ ይሰራል። ሎንቺና መኪና ሹፌር አግቢ በቃ።
በቃ ሹፌር አገባለሁ።
አዎ የሰርግሽ ዕለት እዘፍናለሁ። አንቺ ምን ስራ አለሽ?
ጋዜጠኛ ነኝ እኔ።
በጣም ቆንጆ፣ ኦ በጣም ቆንጆ። የሰርጋችሁ ዕለት እዘፍናለሁ።
እስቲ ምን ብለው ነው የሚዘፍኑልኝ? ትንሽ አሰሙኝ፣ ትንሽ ብቻ።
አይ እዚህ ሜዳ ለሜዳ አይደለም። እሱ ያገባለት ይሄ ተገኘ ወርቅ ብዬ ስም ያወጣሁለት እሱ የሚጠብቀኝ ይሄን ጋሪውን የሚነዳ ልብሴን ሁሉ በ laundry የሚያጥብ በመኪና እየወሰደ ሚካኤል የሚያቆርበኝ ቁርባን የእሱ ሰርግ ዕለት የዘፈንኩትን ዘፈን ምዘፍነው ለሰርግ ነው። ዝም ብዬ በየሜዳው አይደለም። አንተ አሁን ሚስት ምረጥና ያው አግባና ደስታ ሹፌሩ ደስታ ሹፌሬ ነው እሱ ሹፌሬ ነው። አንቺ ስራሽ ጋዜጠኛ አልሽኝ?
አዎ።
ደስታ እሷን አግባ በቃ ጉራጌ ናት። ጋዜጠኛ ነኝ አለች። አንተ መኪና ገዝቻለሁ አላልክም? ታዲያ በቃ እሷን አግባ። ጉራጌ ነኝ አለ። ጉራጌ አይደለሽ?
አዎ።
እ?
አዎ ነኝ ነኝ እማዬ።
ጋዜጠኛ አይደለሽም?
ጋዜጠኛ ነኝ።
እሱ መኪና ገዝቷል አሁን የራሱ። እስካሁን ተቀጥሮ ነበር የሚነዳው።
መኪና ያለው ነው እኔ የምወደው።
ለባለ መኪና ተቀጥሮ ነበር የሚነዳው። አሁን ራሱ መኪና ገዛ።
በቃ እሱ ይሻለኛል።
ያው ደስ አለኝ ደስታ። ያው እሷን አግባ እሺ። አንተ መኪና ገዝቷል አሁን ለራሱ መኪና ገዛ። ፊት ተቀጥሮ ነበር የሚነዳው።
ነይ ማሂ።
እግዚአብሔር እዚህ ያደረሰን አምላክ እማ ሆይ የት ትሄጃለሽ ማርያም፣ የት ትሄጃለሽ ማርያም ወረደች አሻላሻ፣ ማርያም ወረደች አሻላሻ ምን ይዛ ጭራና ቢቷ ያብለኔ ይላታል ወደኔ ሁሉም ሰው ይላታል ወደኔ ማርያም ወረደች አሻላሻ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
የእኛ ቤት ልጆች እንዴት ናቸው? ተኔ ጋር አልሐምዱሊላህ አለኩሊ ሀሊን አላህ ባላችሁበት ይጠብቃችሁ ኢንሻአላህ። ስራ ፈልጉልኝ፣ ታው ታው ስራ ፈልጉልኝ ማለት ነው። የኢጃዛ ቤት ታው ይሄ እንጀራ እየጋገርኩ እየበላሁ ነው ማለት ነው። ፍርኖ ዲቆት ሀምሼ ይኸው እንጀራ እየጋገርኩ ነው ማለት ነው። እናንተ ስለምን ይቀርባችኋል ብዬ እንዲታዩት ብዬ ነው ያነሳሁት ማለት ነው። አስተያየት ስጡ፣ ሰምታችኋል።